አንድ እህቴ ጻፈችልኝ፣ እንድትሰሙኝ እፈልጋለሁ። ምን አለች ልጅቷ? ስራ አጥቼ ስንት ጊዜ ተቀምጬ ነበረ፣ ስራ የለኝም። በመጨረሻ አንድ ስልክ ተደወለልኝ። ሲደወልልኝ ሴት ነች የደወለችው። ስራ ትፈልጊያለሽ አለችኝ። አዎ ስራ እፈልጋለሁ አልኳትኝ። እንግዲያው ስራ ከፈለግሽ እሺ እቃሽን አዘጋጂ መጣሁ አለችኝ። እኔም ተነስቼ እቃዬን አዘጋጀው፣ ስጠብቃት ቆየሁ። ስትመጣ ከአንድ ወንድ ጋር መጣች። ምናልባት እዚህም ካለሽ ልትሰሚ ትችያለሽ። ከአንድ ወንድ ጋር መጣች። ግቢ አለችኝ። ተነስቼ ገባሁኝ። ተነስቼ መኪና ውስጥ ስገባ አሰሪዋ አትመጣም ወይ ብዬ ስላት አይ ችግር የለም እኛ ነን የምንወስድሽ አለችኝ። እሺ ብዬ ተነስቼ ከእሷ ጋር ተከትዬ ሄድኩኝ። ስገባ ቤቱ በሺሻ እንትን ያለ ነው። ቁጭ አልኩ ስል ሺሻ ስሪለት አለችኝ ለሰውየው። ሺሻ መስራት አልችልም፣ እንግዲህ እኔ ስራዬ አሰሪ ናትና አሰሪዬ ስትመጣ እንትን እላለሁ ምናምን አልኳት። ከዛ በኋላ እሷም አሰሪ እንደሌለ ነገረችኝ። ከዛ ያጨሳሉ ምን ይላሉ። በስተመጨረሻ በር ላይ ሄድኩኝ። ከበር ስር ለምን ተቀመጥሽ ብላ ተናገረችኝ። በመጨረሻ እጄን ጎትታ ወደ ውስጥ ስታስገባኝ ብቻ ነው የማውቀው። ከዛ በኋላ የተፈጠረውን ነገር ፈጣሪ ብቻ ነው የሚያውቀው። ስነቃ ራሴን ያገኘሁት ሜዳ ላይ ጥለውኝ ነው፣ ተደብድቤ ተደፍሬ። ውስጥ እከሌ አስጠፊያት እከሌ አስጠፊያት ተባብለው የከሌ group ተብሎ የሃይማኖት group ተብሎ ተፈጥሮ እዛ ገብተው አስጠፍተው ልጅቷን ወስደዋት ለአራት ደፍረዋት አቅርበናት ኋላ ስራ አግኝቷል ስትባሉ ብቻ ጨርቃችሁን ይዛችሁ እፍ። ከዛስ ብር የለ፣ ጤና የለ፣ ምን የለ፣ ባዶ። ከዛ በኋላ ምን ትሆናላችሁ? እርዱኝ። ሊረዳችሁ እንኳ ፍቃደኛ የሚሆን ሰው የለም፣ የለም። ስንቶች ናቸው famous የምትሏቸው ወይም ዩቲዩበሮች የምትሏቸው ደውላችሁ የማያነሱላችሁ? የገዛ ጓደኛችሁ እንኳ እባክሽ ለሳራ ንገሪልኝ ብትሉ አይነግሩላችሁም። ችግራችሁን የሚያውቅላችሁ እናንተ ብቻ ናችሁ ቤተሰቦቼ። ስለዚህ እናንተ ሆናችሁ መገኘት ነው። ለስራ አይደል የመጣችሁት? ከማንም ሰው ጋር በተለይ ይሄ ለአንድ ጊዜ ለምትኖሩት ህይወት የተለያየ የውጭ ዜጋ ጋር ምንም አይነት ግንኙነት አታድርጉ። እንኳን የነሱ ዜጋ የሌላ ሀገር ዜጋ ይቅርና የሀገራችሁ ዜጋ እንኳ እዩት። ስንት ሆናችሁለት፣ ስንት ነገር አድርጋችሁለት ትቷችሁ ነው የሚሄደው። እናንተ ስደተኞች ናችሁ፣ አልደላችሁም። አሁን እዚህ ጋር ቲክቶክ ላይ ወጥታችሁ ስለ ፖለቲካ ስትናገሩ፣ ስለ አንዳንድ ነገር ስትናገሩ።